እንኳን አደረሰ መሀመድ።
እንኳን አብሮ አደረሰን።
እንግዲህ በመድረክ ላይ ትንሽ ወዘወዝ አድርገህ ደስ የሚል ቆይታ አሳልፈናል። እንዴት ነው በዓል? እንደው ከአሁን በፊት በምን መልኩ ታከብር ነበር? ዛሬ ያው እኛ ጋር እዚህ ልታከብር ተገኝተሃልና እስኪ እንደው ስለ በዓሉ ምን ትለናል? እንዴት ታከብር ነበር?
በዓል ያው እንግዲህ በመጀመሪያ ደረጃ በመላው ዓለም ለሚገኙ የሙስሊም ማህበረሰብ ኢደል ፈጥር በዓልን በሰላም አደረሳችሁ እላለሁ። ሌላው በዓልን በተመለከተ ያው ሁሌም እንደሚከበረው ነው። ረመዳን ሙሉ በኢባዳ፣ በቅርአት፣ በህሽቅ፣ በነሻጣ ያለው ላሌለው ሲያካፍል በጥሩ ሁኔታ ጾመን አልፈነዋል። ደግሞ በዓሉ ደግሞ እየተከበረ ያለ ያው ኢድ ሰላት ተሰግዶ ከዛ በኋላ ወደ ቤት ይመጣና መደረግ የሚገባውን ነገር ሁሉ፣ መቅመስ ያለብንን ነገር ሁሉ፣ የተዘጋጀውን ነገር ከጎረቤቶቻችን ጋር አብረን እንቀምሳለን ማለት ነው።
መሀመድ፣ በጣም በበርካታ ስራዎች ትታወቃለህ። ብዙዎቻችን ከምንወዳቸው ስራዎች መካከል አንድ እንሁን እያልክ በጋራ ስለ አድዋ፣ ካራማራ በጋራ በድል ስለመጣው አንድነት እንዲጠበቅ በጋራ ተባብረን እንድንሰራ የሚያትት ደስ የሚል ሙዚቃ አለ። በዛ ብዙዎች ይወዳል ነው። እሱን ለተመልካቾቻችን እንደ መግቢያ እናድርገውና ጨዋታችን እንቀጥላለን። እስኪ በዜማ ትንሽ አስታውሰን።
አንድ እንሁን ይሻለናል፣ አንድነታችን ይበጀናል። አንድ እንሁን ይሻለናል፣ አንድነታችን ይበጀናል። አንድ ሆነን ያገኘነው ድል አድዋ ሁሌም ይወሳል። አንድ ሆነን ያገኘነው ድል ካራማራ እንዴት ይረሳል?
በጣም ነው ደስ የሚለው በእውነት እውነት ነው። አንድ እንሁን የሚል ትልቅ ጭብጥ ያለው ዘፈን ነው። መሀመድ በማንኛውም ሁኔታ ቢሆን ቁጭ ብሎ እዚህ መድረክ ላይ እንደተጫወተው የትም ቦታ ተኝቶም ሊሆን ይችላል። ይህ ደስ የሚል ድምፁ አይቀየርም፣ አንድ ነው ይባላል። ሚስጥሩ ምንድን ነው? እስኪ ስለዚህ ንገረን።
ይሄ የልምድ ጉዳይ ሊሆን ይችላል ብዬ ገምታለሁ። ረጅም ጊዜ ከመስራት፣ ለሙያ ክብር ከመስጠት እና በተፈጥሮ የምታገኛቸው ነገሮች፣ ያገኛቸውን ነገሮችን በማዳበር፣ ሁሌም ቮካል በመስራት ያው ከዚህ የሚመነጭ ይሆናል ብዬ ገምታለሁ።
ለዜማና ለግጥምም ቅድመ ሁኔታዎችን አታስቀምጥም፣ በተፈለገው ሰዓት ትሰራለህ። ይሄ ደግሞ አንተ ልዩ ከሚያደርጉ ተሰጥኦዎች መካከል ናቸው ይላሉና የሙያ ባልደረቦች። እንደው በአጭር ጊዜ ገጥመህ ያበቃሃቸው ስራዎች አሉ? ለተመልካቾቻችን ብትነግርልና ብታጫውተን ስለሱ።
በ24 ሰዓት ውስጥ ያደረስኩት ስራ አለ። እንዲሁም በሳምንት ውስጥ እንደዚሁ በቃ በሀገራችን በሚፈጠሩ ነገሮች በፍጥነት በመስራት ስለ ሰላም፣ ስለ ልማት፣ ስለ ሀገር፣ ስለ ሁሉም ነገር ያው የሚሰማኝን ነገር ከማየው ነገር ነው የምሰራው። በአብዛኛው ስራዎቼ በስልጥኛም ቢሆን ማህበራዊ ጉዳይ ነው የሚያትቱት ማለት ነው። ሌላው በልማት ማነሳሳት፣ ወላጅን መውደድ፣ ሀገርን መውደድ፣ እያንዳንዱ ነገር ይካተትበታል በእኔ ስራ። ያው ድሮ አብረን የኖርነውን ባህላችንን ማስቀጠል አለብን የሚል በርካታ ስራዎች አሉን። ሌላው ምንድነው? እኛ ስንኖር አብረን እንደኖርነው ስንሞትም አብረን ተቀባብረን ተከባብረን እንደኖርነው አሁንም ወደፊትም አብረን መኖር አለብን። አንዳችን እንደ አንዳችን ጋሻ እንጂ ማነው ጎጂ ማነው ተጎጂ የሚሉ ስራዎችን አካትቼ የሰራሁት የቅድም የዘፈንኩልህ ዘፈን አንዱ ነው። ሌላ በስልጥኛ የሰራኋቸው ስራዎች እንደዚህ በአካባቢ ያሉ ልማቶችን፣ መንገድን፣ ትምህርት ቤትን፣ ውሃን ያካተተ ስራዎች በርካታ ስራዎች አሉ።
መልካም። ውልደት እንግዲህ በስልጤ ዞን ነው። አንፋር በሚባል ትምህርት ቤትም እንደተማርክ ሰማውና ሙዚቃንም በዚያው ነው የጀመረ መሀመድ አሉኝ። እስኪ መለስ ብለህ ባጭሩ አጫውተን፣ ያ ጊዜ ምን ይመስል ነበረ?
ያው ሰባዎቹ ውስጥ በአብዛኛው የእኛ ሞዴሎች ትላልቅ ድምፃውያን ነበሩ። በእነሱ ተነስቼ ነው እኔ በአብዛኛው የባህሉን ይዤ አልመጣሁም ከዛ ስመጣ ማለት ነው። እነዛን ስራዎች እየሰራሁ ነው ወደ ዘመናዊ በካሴት የዛኔ ሰባዎች ውስጥ የነበሩ ከሮሃ ባንድ ይሰሩ የነበሩ ወርቃማ የሙዚቃ ዘመን እነዛን ስራዎች እየሰማሁ ነው በአብዛኛው ወደ ሙያው የገባሁት ማለት ይቻላል።
በ1981 ወደ አዲስ አበባ እንደመጣህም ሰማሁ። በዛ ዘመን እንግዲህ እውቅ ከነበሩ የሀገራችን አንጋፋ ሙዚቀኞች መካከል የእነ አረጋኸኝ ወራሽን፣ የእነ ኤፍሬም ታምሩን ሙዚቃዎች ትጫወት ነበር ይባላል በዛ ዘመንና በተለይ እንደ መሀመድ እኮ በመጀመሪያ የእነሱን ሙዚቃ እያስመሰለ የሚጫወት ማንም አልነበረ ይባላል። እንደውም በአንድ ወቅት የአረጋኸኝን ሙዚቃ እስኪ ዘለል ዘለል የሚለውን ወደ ስልጥኛም መልሰህ ተጫውተው ነበር ይባላል። ወደ አዲስ አበባ ከመጣህበት ጊዜ ጀምሮ የነበረውንና ይሄን አጋጣሚ እስኪ አስታውሰን።
ያኛው የአረጋኸኝ ወራሽ በዘመኑ የኪነት ውድድር ነበርና እዚያ ውድድር ላይ ለማሸነፍ ከነበረው ከአካባቢው ባህል ውጪ ለየት የሚለው ይህ ስለነበረ እሱን ወደ ስልጥኛ ገልብጬ ነው እስኪ ዘለል ዘለል የሚለውን ዘፈን ነው ገልብጬ የሰራሁት። ስድስት ጊዜ ነው የተደገመው ማለት ነው ስራው።
አስታውሰን እባክህ በድምጽ።
እንዴ ጭንቁር ጭንቁር እንጊርቻ ማሽ ንቁል አንገተ ማሽ ጎዶል ጡብቻ ማሽ ኩሉል እንዴ ጭንቁር ጭንቁር እንዴ ጭንቁር ጭንቁር ትመጪሽ በሆኔ ጋረመኝው ነረ ተትመጪ ቤት ገሪ ዳሰያና መረ ተትመጪ ቤት ገሪ ዳሰያና መራ የሚል ነውና በዘመኑ መንደር ምስረታ የሚባል ነገር ነበረ ወደ ገጠር አካባቢ። የኛ አካባቢ ደግሞ መጀመሪያውን መንደር ምስረታው ቤቶቹ በሰልፍ ነው የተሰሩት። ከዚያ በኋላ እንሰት ነው ያለው። አንድ እንሰት ለማድረስ 7 ዓመት ይፈጃል። ይህንን አፍርሰ ወደ ሌላ አካባቢ መሄድ ከባድ ነው። አረጋኝ የሰራው በፍቅር ነው። እኔ የሰራሁት በሌላ መልእክት ነውና ትልቅ audience ነበረው። ለዚህ ነው ስድስት ጊዜ የተደገመው ማለት ነው።
የሚገርም ነው። ያው በዛን ጊዜ እንግዲህ መንደር ማቋቋሙ የጎዳው እንዳለ ሁሉ የጠቀመውም ብዙ እንደነበር ማስታወስ ይቻላል። ከአረጋኸኝ ባሻገር የኤፍሬም ትልቅ ወዳጅ ነው ይባላል ከድሮ ጀምሮና እንደውም በአንድ ወቅት የመጀመሪያ ቅጥርህን ስትጀምር የጎጃምኛ ዘፈን ለመዝፈን ነበር አሉና እዚህ ጋር የነበረው ክስተት ምንድን ነው? እስኪ አስታውሰን።
እኔ እሱ ስራዎች በድል በትግል አዳራሽ ከፍታ 5 ቀበሌ 18 ዙላና ሻላ የሚባሉ ባንዶች ነበሩ። የአንዱ አባል ነበርኩና አልፎ አልፎ የእሱን ስራዎች እሰራ ነበር። ሱዳንኛም ጭምር እንደዚሁ እሰራ ነበር። ከዚያ ምድር ጦር ኦርኬስትራ ስቀጠር እኔ ይዤ የቀረብኩት ሌላ ዘፈን ነው። እስቲ ጎጃምኛ ዘፈን አሉኝ የትምህርት እንትኑ የመስሪያ ቤቱ ዋና ኃላፊ ማለት ነው። ጎጃምኛ ደግሞ ሊሆን የሚችለው ምናልባት ከኤፍሬም ታምሩ ዘፈን፣ ኤፍሬም ታምሩ የጎጃም ልጅ እንደመሆኑ መጠን የእሱን አንድ ዘፈን አቀረብኩላቸው ማለት ነው። አንቺዬ ሆድዬ እንዴት ነሽ? ናፍቆት ያንቺ ነሽ። አንቺ ልጅ እያዩ ነው መውደድ ኋላ ከምናደድ የሚል ዘፈን አለው። እየው ደማደሞ ደን እየው ደማደሞ እየው ደማደሞ ደን እየው ደማደሞ እየው ደማደሞ እየው ደማደሞ የሚል ዘፈን ነው።
ይህን ነበር የተጫወተው። እንደዚህ ይላል። እንደዚህ ዝነኛ ከመሆንህ በብዙዎች ጋር ከመታወቅህ በፊት እንግዲህ የዛሬውን ፕሮግራማችን እየሰራን ያለ ነው አዲስ ሚዲያ ኔትወርክ ከእሳት አደጋ ስጋት ስራ አመራር ኮሚሽን ጋር በጋራ በመሆን ነው። በቅርብ ጊዜ ይመስለኛል ስማቸውን የቀየሩት። ከ30 ዓመት አካባቢ በፊት ወደዛ ቦታ እየመጣ ትጫወት ነበር አሉና ዛሬ ተገጣጠመን። ይሄ መረጃ እውነት ነው? እንዴት ነበር ሁኔታው? እስኪ ያስታውሰን።
ረጅም ዓመት ነው። ልክ ነው። እዛ አካባቢ ጓደኞች ነበሩኝና ከነሱ ጋር እየሄድኩ እዛ አካባቢ አንጎራጉር ነበረን አስታውሳለሁ። ረጅም ዓመት ነው። ልክ ነው። 32 ዓመት አካባቢ ይሆናል።
ይገርማል። እንደ ዛሬ እንግዲህ ከ32 ዓመት በኋላ ድሮ ታንጎራጉርበት የነበረው ተቋም ከአዲስ ሚዲያ ኔትወርክ ጋር በመተባበር ወደ ተመልካቾች እያደረሰ አለው ፕሮግራም ላይ ነው የተገኘው። እናመሰግናለን። ወደ አልበሞች እንምጣና በ1988 አካባቢ ነው አይደል የመጀመሪያው አልበምን ያወጣው። ከዛ በኋላ በየ2 ዓመቱ አልበሞችን እያወጣ ወደ ስምንት ያክል ስራዎችን ለአድማጮች አድርሰሃል እና እንደው የአልበም ስራህን በምትሰራበት ጊዜ ስምንት አልበም በጣም ብዙ ነው። ምን ይመስል ነበር ሂደቱ? ፈተናዎች አልነበሩም ወይ?
በእርግጥ ያው ማህበረሰቡ የራሱን ባህል ያለመደበት ወቅት ነው። በርካታ የሌላ ትላልቅ ድምፃውያንን ዘፈን ሲሰማን የኖረው ሌላው ሱዳንኛን በጣም ይወዳል ስልጤ። ያው ከሃይማኖቱም ጋር አያይዞ ያው የፍቅር ዘፈን ቢሆንም ስለሚወድና የኔን ዘፈን ለመቀበል ጊዜም አልነበረውም እና በጣም በጥሩ ሁኔታ በፍጥነት ነው የተቀበለኝ ማለት ይቻላል። ቁጥር 1 አልበሜን በ88 ሰራው፣ በ90 እንደዚሁ፣ 92 3 92 94 95 97 ከዛ 2000 ነጠላ ዜማዎችንም በማካተት በርካታ ስራዎችን ሰርቻለሁ። ከ100 በላይ ይሆናሉ በእርግጠኝነት።
በጣም ብዙ ነው። ስልጥኛ ስልጤዎች እንግዲህ ሱዳንኛ ይወዳሉ አልክ። አብዛኛው ብዙ ኢትዮጵያኖች በተለይ ለሱዳን ሙዚቃ ቅርብ ናቸው። ብዙ የሀገራችን ታላላቅ አርቲስቶችንም ብናይ የሱዳንኛ ዜማዎችን ሲጫወቱ ሰምተን ከዛ ውስጥ አንተ የታዋቂውንና አንጋፋውን የሱዳንኛ ተጫዋች ሙዚቀኛ መሐመድ ዋርዲን ሰበርታ የሚል ሙዚቃ በአልበምህ አካተኸዋል። በመጀመሪያው አልበም ይመስለኛል ካልተሳሳትኩና አጋጣሚው እንደነበር በዛ ዘመን እንደ የሱዳንኛ ዘፈንስ እንደ ወደ ውስጥ እንዲገባ ምክንያቱ ምን ነበረ?
ያው ቅድም እንደነገርኩ ስልጤው ማህበረሰብ ሱዳንኛን ሁሌ የሚሰማው ስለነበረ ሻይ ቤት ውስጥም ትላልቅ ድምፃውያንም ከመዝፈናቸው ባሻገር መዝናኛም ፕሮግራማቸው ላይ ያቀርቡ ስለነበረ፣ ሻይ ቤት ይከፈት ስለነበረ፣ ያም ጫና ስለነበረ ነው እኔም ላይ ጫናውን ያሳደረብኝ። ከዛ እኔም ሰራሁት ማለት ነው።
በ1996 አካባቢ ይመስለኛል ያሳላማ የሚል እጅግ ተወዳጅ አልበምም አውጥተህ ነበረ። በዛ አልበም ውስጥ ስለ አንድነት፣ ስለ ሰው ልጅ፣ ስለ ተፈጥሮ፣ ስለ ዓለም ሰላም በአጠቃላይ ያዜምክበት ነበርና የተለያዩ የዓለም ሀገራትን እየጠቀስክ ትልቅ ጭብጥ ያለው ትልቅ መልእክት የተላለፈበት አልበም ነበርና ስለዛ አልበም ምን እንዳነሳሳ፣ አጠቃላይ ሁኔታውስ ምን ይመስል እንደነበር እስኪ ደግሞ እሱን አስታውሰን።
ያ ሰላም በ1996 የሰራሁት ያው እንደምታየው በዓለም ላይ ፋብሪኬት የተደረገው የጦር መሳሪያ የሰው ልጅ መሞከሪያ ነው። በርካታ ህጻናቶች እሳት ከሰማይ ይነድባቸዋል የሚል ነው። ቦምብ፣ ፈንጅ ምናምን። የሰው ልጅ ሁሉም ፍጥረቱ አንድ ነው። የአዳምና ሔዋን ዘር ለምን እርስ በርስ እንባላለን? ይሄ የጦር መሳሪያ ለምን አይቆምም? ለምን እንጋደላለን? የሚል ነው። በቃ ሁላችንም ይሄ ለሰው ልጅ ያለንን ክብር ጥለነዋል እና ይህንን ማሰብ አለብን። ሁላችንም ለዓለም ሰላም ነው። በአጠቃላይ አሜሪካ፣ Europe፣ እስያ፣ አፍሪካ፣ ኢትዮጵያን ጨምሮ ሁሉንም ያካትታል ማለት ነው። ይህንን በተመለከተ ነው የሰው ልጅ ሰርቶ መኖር እየተቻለ በጦርነት ወንድማማቾች ለምን ይገዳደላሉ ነው ዋናው ምንጩ ማለት ነው። ለዚህ ነው የሰራሁት።
መልካም መሐመድ። ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ልዩ የኢድ አልፈጥር ፕሮግራማችንን ነው። ከተወዳጁ ከመሐመድ ሲርጋ ጋር ነው ቆይታ እያደረግን ያለ ነው። ታዲያ ከያ ሰላማ ጋር ትንሽ አታንጎራጉርልንም?
يا سلامي يا سلام بو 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 ወገሪ ተሁን ባዴዎ ወገሪ ተሁን ባዴዎ ተተርዱለ ተመከተ ትበለ ህልቀት ተፊት እንታት በምሳኤሊ በፈንጂ ሰቤት ፈጃን በገክ እንጂ ቀልበይ ቸላን ሰብዬን ተጀረለስኩ الله ظلم بيان يا سلام الله سلام يا سلام الله ሰላም።
በጣም ደስ ይላል። ሰላም ያርግልን ነው። እንደሚታወቀው እንግዲህ ክቡራን ተመልካቾቻችን ካለፈው አንድ ዓመት ቀደም ብሎ ጀምሮ በዓላትን እንደ ድሮ አይደለም እያከበርን ያለ ነው። በኮሮና ቫይረስ ወረርሽኝ ምክንያት እንግዲህ ችግሮች መከሰታቸውን ተከትሎ ላለፉት አንድ ዓመት በዓል የምናከብርበትን መንገድ ተቀይሯል። ክቡራን ተመልካቾቻችን፣ መሐመድን እዚህ ከመጋበዜ ከትንሽ ደቂቃዎች ቀደም ብሎ ስልክ ተደውሎልህ ነበረ። የተደወለልህ ስልክም እንግዲህ አንድ ወዳጁ በኮሮና ቫይረስ በሽታ ተይዞ ጽኑ ህሙማን ማቆያ ክፍል እንደገባ ነበር የተሰማውና ትንሽ የሚያስደነግጥ ጉዳይ ነበር። እሱ ግን ያው እናንተን ተመልካቾች በማክበር ቆይታውን ከኛ ጋር ለማድረግ ወስኗል። ለዚህም እናከብራለን፣ እናመሰግናለን፣ እንወዳለን። እንደው ከዚህ ጋር ተያይዞስ አሁን ጊዜው የኮሮና እንግዲህ እያደረሰ ያለውን እስከ ዛሬ የሚያስከትለውን ችግር እናውቃለን እና ምን ትላለህ? አሁን እንደው በቅርብ ቤተሰብ ላይ ይህን ነገር ዛሬ ሰምተሃል።
በጣም የሚገርም ነገር ነው በእውነት። የባለቤቴ ታላቅ ወንድም ነው፣ ወዳጄ ብቻ አይደለም ወንድሜ ነው ማለት ነው። እና የእሷ ወንድም ለእኔ ወንድሜ ነው። እና አጋጣሚው ማታ ተነግሮ የነበር ራስ ደስታ እንደዚህ ሌላ ህመም አይነት ስሜት ነበር የተሰማውና በኋላ ነው ወደ ኮቪድ ወደ ኮሮና ተቀይሯል ተብሎ አሁን ከራስ ደስታ እንዲወጣና ወደ ግል ሆስፒታል እንዲሄድ ተደርጓል። አምቡላንስ ተልኳል ማለት ነው። ምናልባት አብዛኛው ሰው ይህ በሽታ በጣም በርካታ ህዝቦችን እየፈጀ ነው። እየተጠነቀቅን ግን አይደለም። ድሮ እንደ ድሮ ነው። በአብዛኛው የኤሮፕ በሽታ ከ2 ዓመት በኋላ ነው ወደኛ የሚደርሰው። Stay home የሚባለው ነገር ቤት ተቀመጡ አሁን ነበር፣ በዚህ ዓመት ነበር መሆን የነበረበት፣ አምና አልነበረም። እና አሁን በጣም በርካታ ሰው እያለቀ ነው። ወጣት እየለየ አይደለም፣ ሽማግሌ፣ በተለይ እናቶቻችን አባቶቻችን በከፍተኛ ደረጃ እያለቁ ነው። እና ጥንቃቄ እናድርግ። ይሄ ምህረት ያሌለው በዛ ላይ በእኛ አቅም የሚሆን አይደለም።
በሱ ሰበብ ደግሞ አቅም የሌለው ሰው 30 ሺህ ብር አሲዝ፣ 500 ሺህ ብር አሲዝ ምናምን። አንድ አሁን እንደው አንድ ጓደኛዬ ነገረኝና 1.5 ሚሊዮን ብር ጨርሶ ሞተ ሰውየው። ምክንያቱም መድኃኒት የሌለው ነገር ነው። በጣም ልንጠነቀቅ ይገባል። እኛ ኢትዮጵያውያን ደግሞ አመጋገባችን የታወቀ ነው። መጀመሪያውኑ resistance የለንም፣ አቅም የለንም እና ሁላችንም በዚህ ዙሪያ ላይ ጥንቃቄ ልናደርግ ይገባል። በጣም በርካታ ህዝብ እያለቀ ነው።
እንግዲህ እንደዚሁ ለወዳጅህም ምህረቱን ፈጣሪ እንዲያደርግለት እንጠይቃለን፣ እንለምናለን። መድረክ ላይ መጀመሪያ ላይ ተጫውተልናል። ከዛ በፊት ግን እንዲሁ ከመድረክ በፊት የመጨረሻ አንድ እንደው ከምትወደው ሙዚቃ ለተመልካቾቻችን ብታንጎራጉርልን።
صبرت واستنيت كتير أتمنى أمني نفسي وأقول بكرة الجنة من بعيد وياما وياما سألنا ومن قلبي بدايلك معيني تنا برارارارا ما تقجلي لسما قولي استعجلي برارارا ما تقجلي لسما قولي استعجلي عطشت قلبي وكل يوم تجملي هديني كلمة وصارحيني وطولي برارارم لي لي لا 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 دا دم لي لا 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 دا دا لا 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 دا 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 لي لا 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 دا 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 ديري بيري ديري باريري دارارا بارارا بارارام بام بارارا خلاص كبرت عليك 19 سنة عمر الزور عمر الغرام عمر المنى أتمنى يوم تجمعنا عجنة حبنا تبغي الأميرة والفقر يا قلبي أنا برارارم لاي برارم.
ዋው፣ እናመሰግናለን መሐመድ። ክቡራን ተመልካቾቻችን ከተወዳጁ መሐመድ ስርጋጋ ጋር የነበረን ቆይታ ይህን ይመስላል። እሱን ግን በዚህ አንለቀው፣ መድረክ ላይ ወጥቶ አንድ ቆንጆ ሌላ ሙዚቃ ይጫወትልናል። በመጨረሻ ግን እንኳን አደረሳችሁ ማለት የምትፈልገው ካለ እድሉ ልስጥህ።
በመላው ዓለም ለምትገኙ ሙስሊሞች በሙሉ፣ ለኢትዮጵያውያን በዓሉ የጋራችን ነው። ለዒደል ፈጥር በዓላችን እንኳን በሰላም አደረሳችሁ፣ በሰላም አደረሰን። በየዓመቱ ያመላልስብን። ኢትዮጵያን ሀገራችንን፣ ሕዝቦቿን፣ ድንበራችንን በአጠቃላይ አላህ ሰላም ያርግልን። ሰላም የምንሰማበት የሰላም ዘመን የሰላም ጊዜ እንደሆንልን እመኛለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
እኛም እናመሰግናለን መሐመድ።